ጸንቶ የህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ለህዝቦች ነጻነት በእኩልነት ፍቅር ቁመናል በአንድነት መሰረተ ጽኑ ስብዕናን ያሸርን ህዝቦች ነን ለስራ በስራ የኖርን ድንቅ ባህል መድረክ የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ህዝብ እናት እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ። እማምዬ ኑሪ እኛም ባንቺ እንኩራ።
ሰላማችሁ ይብዛልኝ ውዶቼ። የዜግነት ክብር የሚለውን እስኪ ትውስታ ያላችሁ ወይም እኔ እለዋለሁ፣ እኔ እችለዋለሁ፣ እኔ አውቅበታለሁ፣ እኔ በዜማ፣ እኔ ያለ ዜማ የምትሉ ካላችሁ በ comment አሳውቁኝ። እኔ እህታችሁ እንዲህ ነኝ። ቢያንስ ትምህርት ከተማርኩ 4 ዓመቴ አምስተኛ ዓመቴ ልይዝ ነው ትምህርት ካቆምኩ ማለት ነው። ግን አልጠፋኝም የዜግነት ክብር የሚለው። የታታሪ ህዝቦች የሚለው ግን ብሞት አይገባልኝም ካፌ። ሲጀመርም እዛ እየተማርን ሳለሁ የታታሪ ህዝቦች አቁመን ነበረ፣ የዜግነት ክብር ነበር የሚባለው ማለት ነው። እና ሰላማችሁ ይብዛልኝ ውዶቼ። ዛሬ ይዤላችሁ የመጣሁት ይሄን ነው። እንግዲህ የትምህርት ቤት ትዝታ ትውስታ ያላችሁ like አድርጉ፣ ያላችሁ ደግሞ dislike ኡን። ግን በነገራችን ላይ like ካደረጋችሁ በጣም በጣም ነው የምናደደው። በጣም አኮርፋችኋል። ለምን ብትሉ ይሄን ነገር መቼም ማንም አቅርቦት የማያውቅ ነገር ነው። ለምን ማንኛውም ሰው የዜግነት ክብር ማለት ምን ማለት እንደሆነ ገብቶት የሚገባ አይመስለኝም ሰው ሁሉ ማለት ነው። አይገባችሁም፣ ግን ትርጉም አለው። ሀገርን የመሰለ የለም በእውነት። እኔ የዜግነት ክብር ሲባል መዝሙር ላይ አልደርስ ስል አርፍጄ ስመጣ ማለት ነው እንኳን ተላቀቅን መዝሙሩ ነው በቃ ሰልፍ ስለሚያስጠላኝ ማለት ነው። አሁን ላይ ግን ገባኝ እውነት። የዛ ዕለት ግን ምን ሆኜ ነበር? ሕፃን ሆኜ ነው ወይስ አለማወቅ ነው እላለሁ። እና ውዶቼ ሰላማችሁ ሰላሜ ነው። መልካም ምሽት ብያለሁ። አዳርም ይሁን ረፋድም ሁሌ መልካም እመኛለሁ። ወዳችኋለሁ፣ አከብራችኋለሁ።